ሰላም ጤና ይስጥልን የቻናላችን ተከታታዮች፣ ለሰዓቱ ያልናቸውን መረጃዎች ወደ እናንተ ማድረስ እንጀምራለን። ለዛሬ ወደ እናንተ ከምናደርሳቸው መረጃዎች መካከል ኦነግ ሸኔ በሆሮ ጉድሩ ወለጋ ከዛሬ ማለዳ ጀምሮ በአማሮች ላይ ተኩስ ከፍቷል። በአቅራቢያው የሚገኘው መከላከያ ምንም አይነት እርምጃ ከመውሰድ ተቆጥቧል። የአማራ ፋኖ በይፋ በሰሜን ሸዋ ዞን ጣርማ በር ወረዳ ከ3 ወራት በላይ ያሰለጠናቸውን ፋኖች ዛሬ አስመርቋል። አብን ለአቶ ክርስቲያን ታደለ የመጨረሻ ያለውን ማስጠንቀቂያ ሰጥቷል። ለምን ማስጠንቀቂያውን ሰጠ? ስለ ማስጠንቀቂያው ክርስቲያን ታደለ ምን ምላሽ ሰጠ? የሚለውንም እንቃኛለን። ህወሓት በራማና በባድመ አካባቢ በከባድ መሳሪያ የታገዘ ጥቃት በኤርትራ ላይ ስለመክፈቱ የምናደርሳችሁ መረጃ አለ። ምዕራባውያን ለሩሲያ ስጋት ሆነው ቀጥሏል ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ወደ መጀመሪያው መረጃ በዝርዝር ስናልፍ ኦነግ ሸኔ በሆሮ ጉድሩ ወለጋ ዛሬ ማለዳ ጀምሮ በአማሮች ላይ ከባድ ተኩስ ከፍቷል። በአቅራቢያ የሚገኘው መከላከያ ምንም አይነት እርምጃ ከመውሰድ ተቆጥቧል። በኦሮሚያ መስተዳደር ሆሮ ጉድሩ ወለጋ ጃርጋቴ ወረዳ ድሬቻ ኮቻ ቀበሌ ውስጥ በሚገኙ አማሮች ላይ ነው ኦነግ ሸኔ ዛሬ ማለዳ ጀምሮ ተኩስ የከፈተው። ከ60 በላይ የሚሆኑ የአማራ ተወላጅ የአካባቢው ሚሊሻ አባላት ራሳቸውን እየተከላከሉ ነው። ከጠዋት ጀምሮ በርካታ ንጹሃን አማሮች በግፍ የተገደሉ ሲሆን ቁጥራቸው በትክክል ስንት እንደሆነ ይህ ዜና እስከተጠናቀረበት ጊዜ ድረስ አልታወቀም። አስክሬን ለማንሳት አለመቻሉንም የአካባቢው የዓይን እማኞች ተናግረዋል። እንደ እማኞች ገለጻ በተለይ ህጻናት፣ አዛውንቶችን ቀዳሚ ኢላማ አድርጎ የሚፍጨረጨረው ኦነግ ሸኔ ተኩሱን የከፈተው በአንዳንድ የዞኑና የወረዳው ከፍተኛ የመንግስት አመራሮች ወታደራዊ ሽፋን እየተሰጠው እንደሆነ ነዋሪዎቹ ይናገራሉ። ይህ ዜና እስከተጠናቀረበት ጊዜ ድረስ በርካታ የአማራ ቤቶች ተመርጠው ተቃጥለዋል፣ እየተቃጠሉ ነው። እንደ ምንጮች ገለጻ በዳርጌ ኮትቻ ቀበሌ ጫቶ የተባለው ጎጥ ውስጥ የሚገኙ የአማራ ቤቶች ተቃጥለዋል። ተኩስ ከመጀመሩ አስቀድሞ ከትናንት በስቲያ ሽብርተኛው ቡድን ከብቶቹን በኃይል በመንጠቅ ነድቶ ወስዷቸዋል። የሀገር መከላከያ ሰራዊት በአቅራቢያ ቢኖርም ጥቃቱን ለማስቆም ያደረገው እንቅስቃሴ የለም። አብን ለአቶ ክርስቲያን ታደለ የመጨረሻ ያለውን ማስጠንቀቂያ ሰጠ። የአማራ ብሔራዊ ንቅናቄ አብን የንቅናቄውን ሕግ ጥሰዋል በሚል 10 አባላቱን አግዷል። አብን ባወጣው መግለጫ ከድርጅት ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት እርምጃ መውሰዱን ያስታወቀው። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም አደረኩት ባለው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ ኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶች በፈጸሙ አባላቱ ላይ የእርምት እርምጃ መውሰዱን አስታውቋል። በዚህም መሰረት የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆኖ ሳለ አፍራሽ ተልእኮን ሲያራምዱ ተገኝተዋል በሚል የመጨረሻ ማስጠንቀቂያ ሰጥቻቸዋለሁ ነው ያለው አብን። አቶ ክርስቲያን የተሰጣቸውን ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ እየተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው እንደነበረም ተገልጿል። ይሁን እንጂ አቶ ክርስቲያን በንቅናቄው ስራ አስፈጻሚነታቸው ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት ፈጥረው ንቅናቄው የሀሳብ የተግባር አንድነት እንዳይኖረው በሚያደርጉት ተግባር ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል ፓርቲው ባወጣው መግለጫ። ፓርቲው ያወጣውን መግለጫ ተከትሎ ክርስቲያን ታደለ በፌስቡክ ገጹ የሚከተለውም ብሏል። ለሚመለከተው ሁሉ በአብን የስራ አስፈጻሚ ኮሚቴ ስም የወጣው መግለጫ ያየው ዘግቼ ነው። ፍሬ ነገሩ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች በሙሉ መግለጽ እፈልጋለሁ። ንቅናቄው የተመሰረተበት ህዝባዊና ሀገራዊ ጥያቄዎች ከግብ እንዲደርሱ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ በማለት ክርስቲያን ታደለ ጽሁፉን አጠናቋል። የአማራ ክልል በሰሜን ሸዋ ዞን ጣርማ በር ወረዳ ከ3 ወራት በላይ ያሰለጠናቸው ፋኖችን በድምቀት አስመርቋል።
በምረቃ ስነ ስርዓቱ ላይም የፋኖ አስተባባሪ ጋዜጠኛና ደራሲ አሰግድ መኮንንን ጨምሮ ሌሎች አመራር አባላት፣ የሀገር ሽማግሌዎች፣ የሃይማኖት እንዲሁም የአካባቢ ማህበረሰብ ተገኝተዋል። ከምኒልክ ፋኖ፣ በሸዋ ፋኖ አብዮት ወርቁን ጨምሮ ከአንጾኪያ ገምዛ ወረዳ ሙኩይ ከተማ እና ከማጀቴ ከተማ እንዲሁም ከይፋትና ከማፉድ ቀበሌ የመጡ የፋኖ አባላት ባሉበት ነው ምረቃው የተካሄደው። ተመራቂ የአርሜኒያና የማፉድ ፋኖ አባላትም ልዩ ልዩ ወታደራዊ ትርኢቶችን አሳይተዋል። የስነ ጽሁፍ ስራዎችም በእለቱ ቀርበዋል። ድምፃዊ አሸብር በላይ፣ ድምፃዊና ገጣሚ ያብባል ደሴና ሌሎች የዘርፉ ባለሙያዎችም በመድረኩ ተገኝተው ደማቅ ስራዎቻቸውን አቅርበዋል። እንዳለው ዘውዱና የምሩ በለጠ የተባሉ ሁለት ተማሪዎች ከወዳደቁ ብረታ ብረት የሰሯቸውን መሳሪያዎች የመትረጊስ ጥይት በመተኮስ የሚሰራ ስለመሆኑ በሙከራ አረጋግጠዋል። ከበዓሉ ታዳሚዎችም ከፍተኛ አድናቆት አትርፈዋል። ድጋፍ እንዲደረግላቸውም ነው የተጠየቀው። በመድረኩ ለተመራቂዎቹ የእንኳን ደስ አላችሁ መልእክትን ጨምሮ ፋኖን የሚያጠናክሩ የገቢ ማሰባሰቢያ መርሃ ግብሮችም ተከናውነዋል። ለፋኖ አሰልጣኞችና አመራሮችም የሽልማትና የእውቅና ስነ ስርዓት ተካሂዷል። የሃይማኖት አባቶች መድረኩን በጸሎት እንደከፈቱት ሁሉ በምርቃትና ፋኖችን ለወገናቸው መከታ እንዲሆኑ ቃል አስገብተዋል። በመጨረሻም የሸዋሮቢት ፋኖ መሪ ፋኖ መከታው ማሞ ለመድረኩ አዘጋጆችና ለተሳታፊዎች ምስጋና በማቅረብ መድረኩ ፍጻሜውን አግኝቷል። ህወሓት በራማና ባድመ አካባቢ ከባድ መሳሪያ የታገዘ ጥቃት በኤርትራ ላይ ከፈተ። የህወሓት ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች ላይ ከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ገልጸዋል። ጥቃቱ ተፈጸመ የተባለው እሁድ ሚያዝያ 30 ቀን 2014 ዓ.ም ነው። በራማና በባድማ አካባቢ ባለው የኤርትራ ጦር ላይም ነው ህወሓት ጥቃቱን የፈጸመው። ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። መቀሌ የሚገኙ የቢቢሲ ምንጮች እንዲሁ ክልሉ ከኤርትራ ጋር የሚዋሰንበትን ድንበርና አካባቢ ግጭት ቀስቅሶ እንደነበር አረጋግጠዋል። ስማቸው እንዲጠቀስ ያልፈለጉ የኢትዮጵያ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ብለዋል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑና ከፍተኛ ቁጥር ያለው እግረኛ ያላካተተ በከባድ መሳሪያ የተደረገ እንደነበር ምንጩ ጨምረው ገልጸዋል። ከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው ተኩስ ልውውጥ የትግራይ ኃይሎች ወደ ኋላ ፈግፍገው ውጊያው ቆሟል ሲሉም ተናግረዋል። ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉ አክለዋል። ተፈጸመ ስለተባለው ጥቃት ግን ከኤርትራ መንግስት በኩል ይፋዊ ምላሽ ለማግኘት አልተቻለም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሎ ያለው ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅት የህወሓት ኃይሎች በተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን አሁንም መቋጫው አልተገኘም። ከፌዴራልና ከክልል ኃይሎች ጋር ፍጥጫ ውስጥ የሆኑት የህወሓት ኃይሎች መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ ክልል እንዲገባ ያወጀውን ተኩስ አቁም ተከትሎ ጦርነቶች ጋብ ያሉ ቢመስሉም በድንገት ሊቀሰቀስ ይችላል የሚል ስጋት አለ። ባለፈው ቅዳሜ ጠቅላይ ሚኒስትሩ ወደ ሰሜን ምዕራብ ኢትዮጵያ ተጉዘው የሰራዊቱን ዝግጁነት መጎብኘታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በቅርቡ ህወሓት በሰሜን ኢትዮጵያ ጦርነት ለመክፈት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑን የቤተሰብ አባላት ተናግረው ነበር። በመጨረሻም ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ሲሉ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። እንደ አውሮፓውያን አቆጣጠር May 9 ሩሲያውያን በሁለተኛው የዓለም ጦርነት ማብቂያ ላይ ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበው ይውላሉ። ይህ የድል በዓል ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላ ትልቅ ትርጉም ተሰጥቶት ነው የሚከበረው። በዕለቱ ሩሲያ ያላትን ዘመናዊ የጦር መሳሪያዎች ለዓለም የምታሳይበት ቀን ሆኖ ሆኖም ይቆጠራል። ከዩክሬን ጋር ጦርነት ላይ ያሉት የሩሲያው መሪ የዛሬን የድል ቀን ምክንያት በማድረግ ከዩክሬን ጋር እየተደረገ ያለውን ጦርነት በተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቆ ነበር። ፑቲን በዛሬው በዓል ላይ ጦርነቱ ማብቃቱን አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል ብለው ይናገራሉ ተብሎ ሲጠበቅ ነበር። ነገር ግን ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ከማለት ውጭ ፑቲን ያሉት ነገር የለም። ፑቲን በዩክሬን እየተፋለሙ ላሉ ወታደሮቻቸው እየተዋጋችሁ ያላችሁት ለሩሲያውያን ደህንነት ነው በማለት መልእክት አስተላልፈዋል። ለሰዓቱ ያልናቸው መረጃዎች የተከታተላችሁን ይመስላሉ። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ደወሏን በመጫን በየጊዜው የምናደርሳቸው መረጃዎች ወደ እናንተ እንዲቀርቡ አድርጉ። በ like ና በ comment ም ተሳተፉ። ሰላም ሁኑ።